ሰላም እንደምላችኋል ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባችን ተጀምሯል። አብራችሁን ቆዩ። በ2017 በጀት ዓመት የመጀመሪያ ግማሽ ዓመት 203.75 ቢሊዮን ብር ገቢ መሰብሰብ መቻሉን የጉምሩክ ኮሚሽን ኮሚሽነር ዴኤታ ደበሌ ቀበታ ገለጹ። ጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ የ2017 በጀት ዓመት የመጀመሪያ ግማሽ ዓመት እቅድ አፈጻጸምን በተመለከተ መግለጫ ሰጥተዋል። ዘገባው የኢዜአ ነው። ማማነሽ ገኔ።
የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በመግለጫቸው በበጀት ዓመቱ 6 ወራት 190.9 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 203.75 ቢሊዮን ብር መሰብሰብ መቻሉን ገልጸዋል። ገቢው የተሰበሰበው ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሌሎች ታክስና ታክስ ካልሆኑ አርዕስቶች መሆኑንም ተናግረዋል። ኮሚሽነሩ የአሰራር ስርዓቶች በቴክኖሎጂ የተደገፉ መሆናቸው፣ ከባለድርሻ አካላት ጋር በቅንጅት መሰራቱ፣ የማክሮ ኢኮኖሚ ማሻሻያውና ሌሎች ማሻሻያዎች ለተሰበሰበው ገቢ ትልቅ አስተዋጽኦ ማበርከታቸውንም ገልጸዋል። ለቀረጥና ታክስ ገቢ መሰብሰቡ የላቀ አበርክቶ ለነበራቸው አስመጪዎችና ላኪዎች የማበረታቻ እውቅናና ሽልማት መሰጠቱ ከፍተኛ አስተዋጽኦ ማበርከቱንም ተናግረዋል።
ይህ የገቢ አፈጻጸም እድገት ከራሱ ማለት በ6 ወር ልንፈጽም ካቀድነው እቅድ በላይ የ12.85 ቢሊዮን ብር ወይም የ6.7 ከራሱ ከእቅዱ ማለት ነው የ12 ቢሊዮን 850 ሚሊዮን ወይም የ6.7% እድገት አስመዝግቧል።
በኮንትሮባንድና ንግድ ማጭበርበር ቁጥጥር በተሰሩ ስራዎች ከ108 ቢሊዮን ብር በላይ ማዳን መቻሉን ያነሱት ኮሚሽነር ደበሌ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ69.20% ብልጫ ማሳየቱን አመላክተዋል። የንግድ ማጭበርበርና ኮንትሮባንድን በኢንተለጀንስ ስራዎች ድንገተኛ ፍተሻን ጨምሮ በሌሎች የቁጥጥር ተግባራት መያዝ መቻሉንም ጠቅሰዋል።
108 ቢሊዮን 259 ሚሊዮን 711 ሺህ ብር የተገመቱ የተለያዩ እቃዎችን ለመቆጣጠር ተችሏል ማለት ነው። እንግዲህ ይሄ ሀብት በጣም ትልቅ ነው። በጣም ትልቅ ነው። በወጪ ኮንትሮባንድ፣ በገቢ ኮንትሮባንድ ወይም ደግሞ በገቢ እቃ ሽፋን ወይም በወጪ እቃ ሽፋን የሚፈጸመው ማጭበርበር በጣም ሰፊ ከመሆኑ አኳያ ኮሚሽኑ አስቀድሞ እነዚህን አደጋዎች የመቆጣጠር አቅምን ማሳደግ የሚገባ ነው ብሎ በማመን አቅሙን ይሄንን ያክል አደጋን deter ማድረግ፣ መቆጣጠር፣ መግታት የሚያስችል ስራ የሰራበት ሁኔታ ተፈጥሯል ማለት ነው።
ኮሚሽኑ ስራዎችን ለማሳለጥ ቴክኖሎጂን በስፋት ተግባራዊ በማድረጉ የደንበኞችን እርካታ ከጊዜ ወደ ጊዜ እያሳደገ እንደሚገኝም ተመላክቷል።
በመጀመሪያው መንፈቅ ዓመት ከ20 ሺህ በላይ ለሚሆኑ ስራ ፈላጊዎች የስራ ዕድል መፍጠር መቻሉን የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ ገለጸ። 300 የሚጠጉ ኢንተርፕራይዞችን ወደ ስራ ማስገባቱን መምሪያው አስታውቋል። ጌታቸው ስንታየሁ ተጨማሪ አለው።
በከተሞች አካባቢ ከጊዜ ወደ ጊዜ የስራ ፈላጊ ቁጥር እየጨመረ ይገኛል። የስራ አጥ ቁጥር ከመጨመሩ ጋር ተያይዞ ከተሞች ላይ ለሚታዩ የወንጀሎች መበራከት እንደ መንስኤም ይነሳል። የወንጀሎች መበራከት ደግሞ የመልካም አስተዳደር እጦትን ያስከትላል። እኒህን ችግሮች ለመፍታትም የተለያዩ የስራ መስኮችን በመክፈት የስራ ዕድል መፍጠር ይገባል። የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ ዘመን አሰፋ መምሪያው የስራ ዕድል ፈጠራ ላይ ትኩረት ሰጥቶ እየሰራ ነው ብለዋል። በዚህም በመንፈቅ ዓመቱ ከ20 ሺህ በላይ ለሚሆኑ ስራ ፈላጊዎች የስራ ዕድል መፈጠር መቻሉን ነው የተናገሩት።
በመደበኛው የስራ ዕድል ፈጠራ ዘርፍ በዚህ ዓመት በ2017 በጀት ዓመት ወደ 48,790 ወጣቶችን የስራ ዕድል እንፈጥራለን ብለን አቅደን እስካሁን ባለው ከ40 ሺህ በላይ ወጣቶች ስራ ፈላጊ ሆነው በየዘጠኝ ማዕከላት ወይም በክፍለ ከተሞቹ ተመዝግበዋል። ከዚህ ውስጥ እስካሁን ከ20 ሺህ በላይ ስራ ፈላጊዎችን የስራ ዕድል መፍጠር ተችሏል። እስካሁን ባለውም በ5 ወሩ ከክልሉ ባህር ዳር ከተማ የተሻለ ደረጃ ነው ያለው፣ አንደኛ እየመራ ነው። ይሄንም ያው serious ይገመገማል በየጊዜው ስራው በክቡር ከንቲባው እንዳልኩ ምክር ቤት አለ፣ የስራ ዕድል ፈጠራ ምክር ቤቱ ይገመግመዋል።
የመምሪያው የስራ ዕድል ፈጠራ ተግባራት አፈጻጸም ከንቲባው በተገኙበት ይገመገማል ያሉት መምሪያ ኃላፊው በንግድ፣ በኮንስትራክሽንና በማኒፋክቸሪንግ ዘርፍ 300 የሚጠጉ ኢንተርፕራይዞችንም መፍጠር ተችሏል ብለዋል።
ወደ 270 አካባቢ የሚደርሱ ኢንተርፕራይዞች መፍጠር ችለናል። ይሄ በንግድ፣ በኮንስትራክሽንና በማኑፋክቸሪንግ ዘርፍ የተፈጠረ የስራ እድል ነው።
ይሄ አሁን እንደምታዩት የቁጥሩ ከፍ ያለበት አሁን ባህር ዳር ከተማ ውስጥ የኮሪደር ልማት እየተሰራ ነው። ኢንተርፕራይዞቹ ባዞላም ያመርታሉ፣ ባዞላ ይነጥፋሉ፣ የ greenery የገጸ ምድር ማስዋብ ስራ ይሰራሉ፣ electro mechanical ስራ ይሰራሉ። የተለያዩ ስራዎችን ከኮንትራክተሩ ጋር በ sub contract እየወሰዱ እየሰሩ ያሉ ስለሆነ የስራ እድል ፈጠራው ከፍ ብሏል። ቀጣይም ከዚህ በላይ ሊጨምር ይችላል። እስካሁን ባለው ግን እንዳልኳችሁ ከ48,790 20 ሺህ አካባቢ የሚደርሰውን ስራ እድል መፍጠር ችለናል፣ በሁሉም ክፍለ ከተሞች ማለት ነው።
በእቅድ ደረጃ 80% ቋሚ የስራ ዕድል መፍጠር የታቀደ ቢሆንም የኮሪደር ልማቱ በፈጠረው የስራ ዕድል ምክንያት ጊዜያዊ የስራ ዕድል ያገኙት ዜጎች ቁጥር መጨመሩንም አንስተዋል።
ይሄ በእቅድ ደረጃ የተያዘው 80% ቋሚ መሆን አለበት ነው። በእቅድ 20% ነው ጊዜያዊ የሚሆነው። እስካሁን ባለን ከ20 ሺህ 14,680 አካባቢ የሚደርሰው በቋሚ የተፈጠረ የስራ እድል ነው። ሌሎቹ ጊዜያዊ ናቸው። እንዳልኩ ጊዜያዊ የሚበዛው ጊዜያዊ 20% ነው መሆን ያለበት፣ ግን አሁን ጀምሯል። ምን የኮሪደር ልማቱ አብዛኛዎቹ በቀን ስራ የሚቀጠሩት ጊዜያዊ ስለሆነ ሁሉም ባይያዝም የተወሰነው ስለሚያዝ ይሄ ስለሚያዝ ነው ቁጥሩ የበዛው። ነገር ግን ትኩረት የምናደርገው እኛ ደግሞ ቋሚ ላይ ነው። አብዛኛውን ጊዜያዊ አንመዘግበውም። ቋሚ ላይ ትኩረት አድርገን ነው የምንሰራ። ከዚህ ውስጥ ደግሞ ትኩረት የምናደርገው አሁን ከተማ ግብርና ላይ ነው። በማድለብ በዶሮ እርባታ ትኩረት እናደርጋለን። በማኑፋክቸሪንግ ዘርፍ ትኩረት እናደርጋለን።